በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እመቤታችን ዓለም ሳይፈጠር እንዴት ታወቀች? ታምሯን የሰማ ስጋውን ደሙን እንደተቀበለ ይሆንለታልን? ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ የሚሉ ጎልተው የወጡ የሚታዩ በእመቤታችን በቅድስት ድንግል ማርያም ተአምር መግቢያ ላይ የምንሰማቸው እግዚአብሔር አምላካችን በቸርነቱ ሊያስተምረን የወደደውን መልእክቶች የምናደምጥባቸው ጉዳዮቻችን ናቸው። እንግዲህ በተለይ በተለይ በፍልሰታ መለስ ብለን እነዚህን ሁሉ ለማየት እንሞክራለን፣ እንዳስሳለን። መጽሐፍት የሚነግሩንን እንነጋገራለን። ማህደረ ተዋህዶ ዓላማው መጽሐፍት የሚነግሩንን ከማህደረ ተዋህዶ ወይም ደግሞ ከተዋህዶ ማህደር እያወጣን የምንማማርበት ስለሆነ ነው። እንግዲህ የእመቤታችን የቅድስት ድንግል ማርያምን ተአምሯን ስንሰማ እመቤታችን ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር፣ ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ የሚሉና ሌሎችም አሉ። ለዛሬ እንደ እግዚአብሔር ፈቃድ የምንመለከተው አንዱን ክፍል ብቻ ነው። ታምሯን የሰማ ስጋውን ደሙን እንደተቀበለ ይሆንለታል የሚለውን ብቻ ለማየት እንሞክርና የቀረውን በፍልሰታ ጊዜ እንመለስበታለን። እንደው መቼም እስኪ ወደፊት ከምንማማረው አንዱን እናስደምጣችሁ ለማለት ነው። መሰረታዊ ጉዳይ ነው። በተለይ በተለይ ብዙዎች ሊዘናጉ ይችላሉ። አይ ታምሯን ከሰማው ስጋው ደሙ እንደተቀበለ ይቆጠርልሃል ተብያለሁ ብሎ ሰው በቃ በዛ መልኩ አይቶት እንዳይዘናጋ ቤተክርስቲያናችን ይሄንን መጽሐፈ መቅደመ ተአምሯ ላይ የተጻፈው ምን መልእክት እንዳለው የምናይበት የምንማርበት ስለሆነ ይችን ብቻ መዘን ለዛሬ እንማማራለን፣ እናደምጣለን። ሌሎቹን ኋላ እንመለስባቸዋለን። የይቅርታ፣ የቸርነት፣ የርኅራሄ፣ የደግነት፣ የፍቅር አምላክ ቸሩ መድኃኔዓለም እኛ በተለያየ መልኩ ከማናውቀው እርሱ ከሚያውቀው ከሱ ከማይሰወረው ሰይጣን እኛን ሊጥልበት ከሸመቀው ከተለያየ ፈተና ጠብቆ በያለንበት በቸርነቱና በይቅርታው ከልሎ ለዚህ ሰዓትና ደቂቃ እንድንደርስ ፈቃዱ ይሆንልን። አንዱ የድንግል ማርያም ልጅ ቸሩ መድኃኔዓለም የመስቀሉ ጌታ ክብርና ምስጋና ለእርሱ ይሁን። በመስቀል ላይም በዮሐንስ አማካኝነት እነኋት እናትህ እነሆ ልጅሽ ብሏልና ለሁላችንም በእሱ አማካኝነት እነሆ እናታችሁ ብሎ የሰጠን አዛኝት እናቱም ደግሞ ለሁላችንም ልመና ጸሎታችንን ወደሱ ወደ ልጇ ወደ ወዳጇ በቃል ኪዳኗ እያስማረች ምሕረትና ይቅርታን የምታመጣልን በረከተ ስጋም በረከተ ነፍስን የምታድለን እያማለደች ማለት ነው እያስታረቀች የምታመጣልን እሷ ናትና እናቱም መብርሃንንም እናመሰግናታለን፣ እናከብራታለን። ጸሎት ልመናዋ ምልጃዋ አልተለየንምና ልጇ መድኃኔዓለም ኢየሱስ ክርስቶስ እሷን ስለሰጠን ከአንስት ዓለም መርጦ ከምንም ነገር በላይ እናመሰግነዋለን፣ እናከብረዋለን። የእናት ፍቅር እንዳያሳጣን እየተማጸን አሁንም ስለ እሷ መነጋገራችንን እንቀጥላለን። እንግዲህ በድጋሚ ስለ እመቤታችን በፍልሰታ በስፋት እንነጋገራለን። ከዛ ውስጥ አንዱን ብቻ ነው ለዛሬ የምናደምጠው። ታምሯን የሰማ ስጋውን ደሙ እንደተቀበለ ይሆንለታል የሚለው ታምረ ማርያም ስንሰማ መጀመሪያ ቅድመ ቅድሙ ላይ የምንሰማው ነውና ምን ማለት ነው ይሄ የሚለውን እንዲህ ባጭሩ ለመከታተል እንሞክር። ይህን ጽንሰ ሐሳብ ለመረዳት በመጀመሪያ በመቅድሙ የተጻፈውን ቃል እንዳለ መመልከት ጠቀሜታ ይኖረዋል። አስቀድመን እንደተናገር ይላል መቅድሙ፣ የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ታምሯን ሰምቶ ስጋው ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ ይላል። የዚህን አንቀጽ መልእክት አንድ በአንድ በመተንተን ስንመለከት የሚከተሉትን ሶስት አበይት መልእክቶች እናገኛለን። አንደኛ፣ ስጋውን ደሙን ተቀበሉ። ይህ አንቀጽ በመጀመሪያ ደረጃ ብቻ ሳይሆን በዋናነት የሚያስተላልፈው መልእክት ስጋውን ደሙን ተቀበሉ የሚል ነው። ምክንያቱም በፍትሐ ነገሥት ከቀዳም ስዑር በቀር ቅዳሜ ልክ እንደ ነገ ፋሲካ ሆኖ እንደ ዛሬ ያለው ማለት ነው። ከቀዳም ስዑር በቀር ቅዳሜ ቅዳሜና እሁድ እሁድ በቤተ ክርስቲያን ተሰብስባችሁ ስጋውን ደሙን ተቀብላችሁ ደስ ይበላችሁ ተብሎ ታዟል። ይህም ብቻ ሳይሆን በበረሃ ያሉ ባህታውያን ሳይቀሩ መልአከ እግዚአብሔር ስጋውን ደሙን የሚያቀብላቸው በሰንበት ነው። በዓላት ከተባለው መጽሐፍ ነው ይህ መልእክት የተገኘው ገጽ 46 እና 66። ነገር ግን በስርዓተ ቤተ ክርስቲያን መሰረት አንድን ሰው ስጋውን ደሙን እንዳይቀበል ሊያደርጉ የሚችሉ ምክንያቶች ይኖራሉ። እነዚህም በዚሁ አንቀጽ የተገለጹት አንደኛ የታወቀ ምክንያት እንደ ወሊድ፣ ሐዘን፣ ለቅሶና ሌሎችም የመሳሰሉት ሲሆኑ ሁለተኛው ደግሞ ኃጢአት ነው። ይከለክሉታል ተብለው ከተጠቀሱት በመጨረሻ የተገለጸው ደግሞ ደዌ ነው።
አንድ ሰው በደዌ ምክንያት ፈሳሽ ነገር ከሰውነቱ እየወጣ ደም እየፈሰሰው ይህን የመሰሉ ነገሮች እያሉበት ስጋውን ደሙን ላይቀበል ይችላል። እነዚህ ሁሉ ግን ሰውየውን በቤተ ክርስቲያን ቅጽር ተገኝቶ ከመጸለይ የቅዱሳት መጻሕፍትን ምንባባት ከመስማት ግን ላይከለክሉት ይችላሉ። ስለዚህ አንድ ሰው እነዚህ ምክንያቶች ካልከለከሉት በቀር ስጋውን ደሙን ይቀበል በማለት ወንጌልን ይሰብካል እንጂ ከወንጌል የወጣ ቃል የለውም። ሁለተኛ፣ ቤተ ክርስቲያን አትቅር። ከላይ በተጠቀሱት ምክንያቶች ስጋውን ደሙን መቀበል ባይቻልህ ግን ስጋውን ደሙን መቀበል አይቻለኝም ብለህ ወደ ቤተ ክርስቲያን ከመሄድ አትከልከል ነው የሚለው። ታምረ ማርያም ከቅዳሴ በፊት ያለው የቤተ ክርስቲያን የጸሎት ክፍል አንድ አካል ነው። መቅድሙም የሚለው ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሄድ ነው። ይህም ማለት ባትቆርብም ቤተ ክርስቲያን አትቅር ማለት ነው። በጸሎቱ ትምህርቱና በመሳሰለው መርሃ ግብር ሁሉ ተሳተፍ። ዕለቱ ሰንበት በዓላት ከሆነ አንድ ክርስቲያን ቤተ ክርስቲያን ካልሄደ፣ በዚያም ተገኝቶ ካልተማረ፣ ካላመሰገነ ክርስትናውን በምን ይገልጸዋል? በዚህ አገላለጽ ታምሯን ሰምቶ ወደ ቤቱ ይሄድ የሚለውን በአስተውሎትና በቅንነት ከተመለከት ነው የሚናገረው ስለ ተአምሯ ብቻ አይደለም። ተአምሯን አታስታውሉ ሲል ወደ ቤተ ክርስቲያን ሄዳችሁ በዚያ ባለው አገልግሎት ተሳተፉ ማለት ነው። ምክንያቱም ተአምረ ማርያም እንዴትና መቼ እንደሚነበብ እናውቃለን። ከተአምሩም በፊት ከተአምሩም በኋላ ሌሎች ጸሎቶችና ምንባባት አሉ። ይህን አጠቃላይ አገልግሎት ለምእመኑ በታወቀ በተረዳ ነገር በዚህ ስያሜ ማስታወቅ ክፋትም ኃጢአትም አይደለም። ሌላውን አገልግሎት በዚህ አገላለጽ ለምን ጠሩት ቢባል በትርጓሜ ውዳሴ ማርያም ላይ እንደተጻፈው ሌላውን አገልግሎት በመናቅ በማቅለል ሳይሆን ለእመቤታችን ባላቸው ፍቅር ነው። ሶስተኛው አትጠራጠር። ሶስተኛውና የመጨረሻው የዚህ አንቀጽ መልእክት በታወቀ ምክንያት በዚህች ዕለት ስጋውን ደሙን መቀበል ባይቻልህ ለሌሎቹ የተደረገው አይደረግልኝም፣ የዕለቱ በረከት አይደርሰኝም ብለህ አትጠራጠር የሚል ነው። መጽሐፉ የተአምራት መጽሐፍ እንደመሆኑ መጠን ተአምራትም የሚደረገውና ተአምራትም የሚያሰኛቸው ከዘወትራዊ የሕይወት ተግባራትና ድርጊቶች የተለየ ለሰው የማይቻል በእግዚአብሔር ብቻ የሚቻል ነገር መደረጉ በመሆኑ አንተም ይደረግልኛል በማለት በእምነት ከጸሎቱ ተካፍለህ ከተአምሯ ሰምተህ ብትሄድ በዕለቱ የቆረቡትን ሰዎች በረከት ታገኛለህ ማለት ነው። ይህ ደግሞ በቅዱሳት መጻሕፍት የተጻፈ ነው። ራሱ ጌታችን በወንጌል የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ተራራ ማፍለስ፣ ባህር መክፈል፣ ሌሎችም ትችላላችሁ ሲል አስተምሯል። ይህም በእምነት ኃይለ እግዚአብሔርን በረከተ እግዚአብሔርን ታገኛላችሁ፣ ከእግዚአብሔር ትገናኛላችሁ ማለት ነው። ስጋው ደሙ በየሳምንቱ ወይም ከዚህ ባነሰም ይሁን በበዛም የምንቀበለው ለዚሁ ኃይለ እግዚአብሔርን ገንዘብ አድርገን ኃጢአታችንን አስተሰርየን በረከተ ስጋ በረከተ ነፍስ አግኝተን ለመኖር ነው። በዚያች ዕለት አልቻልህ ብሎ ባትቀበል በእምነትም ይህን ታገኛለህና አትጠራጠር ይሉናል ሊቃውንቱ። ይህን የሚመስል ታሪክ በሐዋርያት ሥራ ተጽፏል። በዘመነ ሐዋርያት ቅድሚያ የሚሰጠው አገልግሎት የስብከተ ወንጌልና ሰዎችን በክርስቶስ ማሳመኑ ስለነበር ሐዋርያት ለበሽተኞች ተረጋግቶ ለመጸለይና ለመፈወስ ጊዜ አልነበራቸውም። በዚህ ጊዜ አማኞቹ አድርጉ ተብለው በሐዋርያት ሳይታዘዙ በሽተኞቹ የሐዋርያት ጥላቸው ባረፈባቸው ጊዜ ይፈወሳሉ ብለው አምነው ሐዋርያት በሚያልፉበት መንገድ ዳር የፀሐይን አቅጣጫ አይተው ጥላቸው በሚያርፍበት በኩል በሽተኞችን ደረደሩ። እግዚአብሔርም እምነታቸውን አይቶ በሐዋርያት ጥላ ብዙ በሽተኞችን ፈወሰ። የሐዋርያት ሥራ ምዕራፍ 5 ቁጥር 15። በሽተኞችን ወደ ሐዋርያት ማቅረብ ያልተቻላቸው ደግሞ በሐዋርያት የልብስ ቁራጭ ከደዌያችሁ ትፈወሳላችሁ የሚል ትምህርት ሳይሰጣቸው በእምነት ከሐዋርያት የልብስ ቁራጭ በመውሰድና በሽተኞቹ ላይ በማድረግ በሽተኞችን ይፈውሷቸው ነበር። እግዚአብሔር በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውዮች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር፣ ክፉዎች መናፍስትም ይወጡ ነበር ተብሎ ተጽፏል። የሐዋርያት ሥራ ምዕራፍ 18 ቁጥር 11። መቅድመ ተአምረ ማርያምም የሚለው ይህንኑ ነው። እግዚአብሔር በክርስቲያኖቹ እምነት በሽተኞች ወደ ሐዋርያት ሳይቀርቡ እንዲህ ያለ ተአምራት እንዳደረገላቸው፣ ፈውስ፣ ስርየተ ኃጢአት እንደሰጣቸው ሁሉ እናንተም ቤተ ክርስቲያን መጥታችሁ ከጸሎቱ ተሳትፋችሁ ቃለ እግዚአብሔር፣ ተአምረ ማርያም፣ ተአምረ ኢየሱስ ሰምታችሁ በረከቱ ይደረግልናል፣ ጸጋው ይሰጠናል ብላችሁ ብታምኑ ይደረግላችኋልና አትጠራጠሩ። ብቻ ይደረግልናል ብላችሁ በማመን ስሙ፣ ጸልዩ ይላል።
የመቅድሙ መልእክት ይሄ ሆኖ ሳለ አውቆ የተኛን ቢቀሰቅሱት አይሰማም እንደሚባለው ሰዎችን ሆን ብሎ ለማጠራጠርና ከቅዱሳን በረከት ለመለየት አጋንንት በሰዎች አድረው ሊቃውንቱ ያላሉትንና ሌሎችም ያላሰቡትን ያቀርባሉ፣ ወይም ሊሉም ያላሰቡትን ያቀርባሉ። ቤተ ክርስቲያኒቱ ስጋውን ደሙን አትቀበሉ፣ ስጋ ወደሙ መቀበልና ስጋ ወደሙ ሳይቀበሉ ታምረ ማርያም መስማት እኩል ናቸው የሚል ትምህርት አስተምራም አታውቅም፣ እንዲህም አታምንም። ተአምሯን የሚሰሙትና የሚያሰሙትም ስጋውን ደሙን የተቀበሉ ወደፊትም የሚቀበሉ ናቸው እንጂ አረማውያን ወይም በስጋ ደሙ የሚጠራጠሩ አይደሉም። ይደረግልኛል በማለት ቢሰማ የሚለው እንኳ በዚህች ዕለት ስጋውን ደሙን መቀበል ባይቻለው በሚለው ጊዜ የተገደበ ነው። ታዲያ ይህ በውኑ ለምእመኑ መንፈሳዊ ሕይወት መጨነቅ ወይስ ለኑፋቄ ሽፋን መፈለግ? ቅዱስ ጳውሎስ እንዳለው ሁሉንም እግዚአብሔር ያውቃል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2። ሌሎቹን ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ የሚለውንና እመቤታችን ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር የሚሉትን መቅድሙም ራሱ ትንሽ ሰፋ ተብሎ የሚታይ ስለሆነ እንደ እግዚአብሔር ፈቃድ በቀጣዩ በእመቤታችን በቅድስት ድንግል ማርያም የፍልሰታ ጾም መለስ ብለን የምናየው ይሆናል። ለዛሬ ይህንኑ ለማለት ወደን ነው። አምላካችን የሰማነውን በልባችን ጽላት ጽፎ ለፍሬ ለበረከት ለሕይወት ለመለወጥ እንዲያደርግልን ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን የፍቅር አምላክ ቸሩ መድኃኔዓለም እንዲያላብሰን የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ይህንን መልእክት ያገኘነው ከሐመር መጽሔት ህዳር ታህሳስ 1999 ዓመተ ምህረት ከወጣው ነው። ከዚሁ የሚቀጥለውን እንግዲህ መለስ ብለን በኋላ እናየዋለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ማህደረ ተዋህዶ በዩቱብም በፌስቡክም የምትከታተሉ ያው እንግዲህ እናንተ ከእናንተ የሚጠበቀውን እንግዲህ እንድታደርጉ ነው። በተለይ በተለይ እንግዲህ subscribe እና share ከማድረግ ውጪ በተለይ ይሄንን የቤተክርስቲያናችንን ትምህርት ለሚያደምጡ ሁሉ እናንተም ስትታነጹ ሌሎችም እንዲታነጹ፣ በጥርጥርም በተለያየ መልኩም በፈተናም ያሉ ሁሉ ወገኖቻችን በተለያዩ ሁኔታዎች እየቀረቡ ያሉትን ይህን መርሃ ግብር የቤተክርስቲያናችን ትምህርት እንዳለ ማለትም መጽሐፍት የሚነግሩን ስለሆነ እየተነጋገርን ያለ ነው። የልብ ወለድ ወይም መላምት እንዲህ ቢሆንስ እንዲህ ቢሆንስ የሚል ነገር የሌለበት ስለሆነ አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ እያስተማረን ነውና በዚህ መልኩ ለሚያደምጡ ሁሉ እንድታዳርሱ አሁንም በቃሉ ባለቤት ስም ለሁላችንም መልእክቱን እናስተላልፋለን። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን። የቸርነትና የምሕረት የይቅርታ ባለቤት አሁንም ሕዝባችንና ሀገራችን ቸርነትና ምሕረቱን አብዝቶ በአይነ ምሕረቱ ተመልክቶ ቁጣውን በትዕግስት መዓቱን በምሕረት መልሶ ደጉን መልካሙን ጊዜ ለሀገራችን ብርሃን የሆነውን ጊዜ እንዲያሳየን ፈቃዱ ይሁንልን። በያለንበት አሁንም አብዝተን አጥብቀን እግዚአብሔር አምላካችንን በልባችን ጉልበት ተንበርክከን ይቅርታን እየጠየቅን ደጅ እንጥና። ስለ ራሳችንም፣ ስለ ሕይወታችንም፣ ስለ ኑሯችንም፣ ስለ ወገኖቻችንም፣ በአጠቃላይ ስለ ሀገራችን አምላካችን ደጅ እንጥናው። ይቆየን። የቀጠሮ ሰዎች ይበለን።